ለደህንነታቸው ስለሚሰጉ ስማቸው እንዳይጠቀስ ጠየቁን በደቡብ ኢትዮጵያ ክልል በወላይታ ዞን ውስጥ የሚያስተምሩ የስነ ሕይወት መምህር ለወራት ደሞዝ እንዳልተከፈላቸው ገልጸው ሁኔታው ከአቅማቸው በላይ በመሆኑ ስራ አቁመናል ሲሉ ለአሜሪካ ድምፅ በስልክ ተናግሯል።
የየካቲት ወር ጭምር ሙሉ በሙሉ ያልተከፈለላቸው አሉ። ከዚህ ጋር የተያይዞ መስተጓጎሉ ብቻ ሳይሆን ስራ ጭምር ቆሞ ያለበት ሂደቶች ስላሉ፣ በተለይ ከተማሪዎች ጋር የተያያዘ ተማሪዎች መምህራኖች በደሞዝ እጥረት ምክንያት ስራ ስላቆሙ ወደ ቤት ተበትነው ያሉበት ሂደት ይገኛል። ከግል ትምህርት ቤቶች በስተቀር በመንግስት ትምህርት ቤት ላይ እየተማሩ ያሉ ተማሪዎች ሁሉ ወደ ቤት ገብቶ ነው ያሉ።
በተመሳሳይ የደህንነት ስጋት ስማቸው በይፋ እንዳይጠቀስ ጠየቁን ሌላው አስተያየት ሰጪም እርሳቸውን ጨምሮ የዞኑ መምህራን ለከፋ ኢኮኖሚያዊ፣ ስነ ልቦናዊና ማህበራዊ ቀውሶች መጋለጣቸውን ገልጸው ኑሮአችንን ለመምራትና ቤተሰቦቻችንን ለመመገብ ተስኖናል ብሏል።
ጉዳት ውስጥ ነው ያለነው። ኑሮም የሚታወቅ ነው። በየሁኔታው እየጨመረ ባለበት ወቅት ላይ አጠቃላይ መምህራን ከሩቅ ቦታ የመጣም ወደ ቤታቸው፣ ቅርበት ያላቸውም ወደ ቤተሰባቸው እየተመለሱ፣ ተማሪም ያው ትምህርት ቤት እየተገባም አይደለም።
በየወሩ መጨረሻ ሊከፈል የሚገባው ደሞዝ ከ10ና ከ25 ቀናት በላይ እንደሚዘገዩ ነገሩን እኚሁ አስተያየት ሰጪ ከመጋቢት ወር 2016 ዓ.ም. ጀምሮ ግን ችግሩ ተባብሶ እስከ ሚያዝያ 17 ቀን 2016 ዓ.ም. ድረስ ክፍያው አለመፈጸሙና ሙሉ በሙሉ መቋረጡን ገልጿል። ይህንም ተከትሎ ላለፉት 7 ወራት የመማር ማስተማር ሂደቱም በከፍተኛ ሁኔታ ሲታጎል መቆየቱን ያስታወሱት አስተያየት ሰጪው ካለፈው ሚያዝያ 5 ቀን 2016 ዓ.ም. ጀምሮ ደግሞ ተማሪዎች ትምህርታቸውን ማቆማቸውን አስረድተዋል። የዘመኑ የመማር ማስተማር ሂደት መስተጓጎል በተማሪዎች ላይ ለሚያስከትለው አሉታዊ ውጤት መምህራኑ ተጠያቂ እንደማይሆኑ የስነ ሕይወት መምህሩ አመልክተዋል።
ለወላይታ በሚመጣው በተማሪዎች ውጤት ቅነሳ ምክንያት የወላይታ መምህራኖች ተጠያቂ እንዳይደሉ የኢትዮጵያ መንግስትን እንዲያውቅ እፈልጋለሁ። ምክንያቱም ተማሪዎችን የመምህራኖችን ለማስተማር ፈቃደኛ ሆነው እያሉ ነገር ግን ከደሞዝ ጋር ተያይዞ መምህራኖች ማስተማር አልቻሉም።
በዞኑ በሚገኙ ስድስት ከተማ አስተዳደሮችና 17 ወረዳዎች ውስጥ 16,753 መምህራን መኖራቸውን የጠቀሱት የደቡብ ኢትዮጵያ ክልል መምህራን ማህበር ፕሬዝዳንት አቶ አማኑኤል ጳውሎስ ከእነኚህም መካከል የአንድ ከተማ አስተዳደርና የ20 ወረዳዎች መምህራን ደሞዝ እንዳልተከፈላቸው ለአሜሪካ ድምፅ በስልክ ገልጿል።
ከዚህ የተነሳ በመማር ማስተማር ስራ ላይ ችግር እየተፈጠረ ነው። በመምህራን ስነ ልቦና ላይ ከፍተኛ የሆነ ችግር እየተፈጠረ ነው። መምህሩ የቤት ኪራይ መክፈል ያልቻለበት፣ ልጁን ማስተማር ያልቻለበት፣ ከአከራዮች ደሞዝ በወቅቱ ባለመውጣቱና መክፈል ባለመቻላቸው ከኪራይ ቤት ውጡ እስከ መባል የደረሱበት ሁኔታ እየተፈጠረ ነው ያለው።
የወላይታ ብሔራዊ ንቅናቄ ወቢን ፓርቲ ዛሬ ሐሙስ ባወጣው መግለጫ ከሶዶ ከተማ አስተዳደር በስተቀር የወላይታ ዞን ወረዳዎች የመንግስት ሰራተኞች ካለፈው መጋቢት እስከ ሚያዝያ 17 ቀን 2016 ዓ.ም. ድረስ ደሞዝ እንዳልተከፈላቸው ማረጋገጡን አስታውቋል። የንቅናቄው ሊቀመንበር አቶ አማኑኤል ሞጊሶም በዞኑ ለሚገኙ መምህራን ደሞዝ በወቅቱ ባለመከፈሉ ምክንያት ካጋመስነው ሚያዝያ ወር የመጀመሪያው ሳምንት ወዲህ በመንግስት ትምህርት ቤቶች ከ70% በላይ የመማር ማስተማር ሂደቱ መቋረጡን አመልክተዋል።
ከዚህ ጋር በተያያዘ ሰራተኛው ምግብ መብላት፣ ራሱን መቋቋም ስላቃተው፣ አንደኛ ተማሪዎችን ትምህርት ቤት ሄዶ ለማስተማር ስላልቻለ መማር ማስተማር ስራ ከሚያዝያ የመጀመሪያ ሳምንት ጀምሮ almost ሁሉም ቦታ ማለት በሚያስችል ሁኔታ ትምህርት ስራ ቆሟል።
የመምህራኑ ሕይወት አሳስቦናል የሚሉት አቶ አማኑኤል ድርጊቱ የስራና የመማር መብቶች ጥሰት በመሆኑም የሚመለከታቸው አካላት ተገቢውን ምርመራ በማድረግ ትክክለኛውን መፍትሄ እንዲያፈላልጉ ጥሪ አቅርበዋል።
ሰብአዊ መብት በመንግስት ሰራተኞች ላይ እየደረሰ ያለውን በደል እንዲያጣራና ለሚመለከተው የመንግስት አካል እርምጃ እንዲወስድ እንዲያደርግ፣ ሁለተኛ መንግስት አካላትም ደሞዝ በአግባቡ መንግስት በአዋጅ እንደተፈቀደው ወሩ እንዳለቀ በ30 ማግኘት የሚችልበትን ሁኔታዎችን በአፋጣኝ እንዲያመቻቹ ይህንን ለማሳሰብ ነው።
የስራ ላይ መብት በተለያዩ ዓለም አቀፍና አህጉር አቀፍ ሰብአዊ መብቶች ሰነዶች እውቅና ካገኙ መሰረታዊ መብቶች ውስጥ አንዱ ሲሆን ለሰራተኞች ተገቢውን ደሞዝና ሌሎች ክፍያዎችን በወቅቱ አለመክፈል ሰራተኞች ራሳቸውና ቤተሰቦቻቸውን የሚያስተዳድሩበትን ሁኔታ የሚገድብ የስራ ላይ መብት ጥሰት እንደሆነ ሰነዶች ያብራራሉ። ጉዳዩን በተመለከተ የአሜሪካ ድምፅ የጠየቃቸው የዞኑ የፐብሊክ ሰርቪስና የሰው ሀብት መምሪያ ኃላፊ ወይዘሮ ጸጋ ፋንታም ወደ ፋይናንስና አስተዳደር መምሪያ ከመጠቆምና ስብሰባ ውስጥ ነኝ ከማለት በቀር ምላሽ ለመስጠት ፈቃደኛ አልሆኑም። የዓለም አቀፉ የሥራ ድርጅት አይኤልኦም በደሞዝ ጥበቃ ስምምነት 1949 ቁጥር 95 አንቀጽ 12ና በደሞዝ ጥበቃ ምክረ ሐሳብ 1949 ቁጥር 85 አንቀጽ 4 ስር የደሞዝ ክፍያ በመደበኛነት ሊከፈል እንደሚገባና በተለይም ደሞዛቸው በየወሩ ወይም በዓመት ተወስኖ ለተቀጠሩ ሰራተኞች ቢያንስ በወር አንድ ጊዜ የደሞዝ ክፍያ ሊፈጸም እንደሚገባ ይደነግጋሉ። ለአሜሪካ ድምፅ ራዲዮም ዮናታን ዘብዴዎስ ሐዋሳም።